ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، باب قول الله تعالى: أيشركون ما لا يخلق شيئا وهم يخلقون ولا يستطيعون لهم نصرا ولا أنفسهم ينصرون. باب قول الله تعالى، باب ይህ ርዕስ ነው ይላል። قول الله የአላህ سبحانه وتعالى ንግግር አስመልክቶ፣ تعالى ከፍ ያለውን አላህ سبحانه وتعالى ንግግር አስመልክቶ የሚናገር የሆነ ርዕሰ ጉዳይ ነው። አይ እሱን በማብራራት ላይና እንደዚሁም ደግሞ ግልጽ በማድረግ ላይ ማለት ነው የሚናገር የሆነ ርዕሰ ጉዳይ ነው። ምን የሚለውን የአላህ سبحانه وتعالى ንግግር ነው። أيشركون ما لا يخلق شيئا وهم يخلقون የሚለውን ንግግር በተመለከተ የሚያብራራና የሚገልጽ የሆነ ምንድነው አለ ርዕሰ ጉዳይ ነው ይላል። أيشركون ያጋራሉን ይላል አላህ سبحانه وتعالى፣ ما ነገርን لا يخلق የማይፈጥር የሆነን ነገር ማለት ነው። መፍጠርን የማይችል የሆነን ነገር ማለት ነው። መፍጠርን የማይችል የሆነን ነገር ያጋራሉን? شيئا ቅንጣትን ማለት መፍጠር የማይችል፣ وهم يخلقون እነሱ እንደውም የሚፈጠሩ ሆነው እያሉ ማለት ነው። ቅንጣትን አሁን እዚህ ጋር የሚያጋሯቸው የሆኑት አካሎች የሚፈጠሩና ፍጡር ሆነው እያሉ ቅንጣትን ማለት መፍጠር የማይችሉ፣ ቅንጣትን መፍጠር የማይችሉ የሆኑትን አካሎች ማለት ነው ያጋራሉን ይላል አላህ سبحانه وتعالى። ولا يستطيعون እንደዚህም አይችሉምም ማለት እነዚህ የሚጋሩት ከአላህ ጋር የሚጋሩት የሆኑት አካሎች ማለት ነው አይችሉምም። لهم ለነሱ ለሰዎቹ ለሚያጋሯቸው ለሆኑት አካሎች ማለት ነው። لهم ሲል ለነሱ ለሚያጋሯቸው ለሆኑት አካሎች ማለት ነው። አማልክት አድርገው ከአላህ ውጭ ለያዟቸው ለሆኑት አካሎች نصرا እርዳታን አይችሉም። አይ እርዳታን ሊቆጣጠሩ እነሱን ሊረዷቸው አይችሉም። ولا أنفسهم ينصرون በል እነሱን ሊረዱ ቀርቶ ማለት ነው ራሳቸውን እንኳን ሊረዱ አይችሉም። ራሳቸውን ሊረዱ አይችሉም ይላል። ولا أنفسهم ነፍሶቻቸውንም ቢሆንም እንኳን ማለት ነው ينصرون የሚረዱ አልሆኑም ይላል። ነፍሶቻቸውን እንኳን ቢሆን ሊረዱ አይችሉም ይላል። ስለዚህ ማለት አንደኛ አንተን መርዳት አይችልም። በል ይልቁንስ ማለት ራሱን መርዳት አይችልም። ራሱን መርዳት የማይችል የሆነን አካል ታዲያ እርዳኝ ብለህ ትለምናለህ? ያዘኝ፣ ልቀቀኝ፣ ጨብጠኝ ብለህ ማለት ነው ትለምናለህ? የማይመስል ነገር ነው እኮ ሐቂቃ። ራስን መቼ ረዳና እሱን እርዳታ ከሱ እርዳታ ትጠይቃለህ? በጣም እኮ ይገርማል። አንዳንዱማ ጭራሽ በጣም የጠናበትና ድንበር ያለፈ ሆኖ የሞተን አካል ማለት ነው እርዳኝ እያለ ይለምናል። ሕያው እንኳን የሆነውን አካል ቢል ማለት ነው ሁለቱም ኩፍር ከመሆኑ ጋር እንደው ትንሽ ይሻላል ከአቅል አንጻር፣ ከአእምሮ አንጻር ማለት ነው። ሕያው ሆኖ የሚንቀሳቀስ የሆነ አካል እንኳን ቢሆን ትንሽ ይመስላል። ትንሽ ሁለቱም ባጢል ነገር ግን ማለት ነው የሞተን አካል፣ አፈር ውስጥ የገባን አካል እርዳኝ፣ ያዘኝ፣ ልቀቀኝ፣ خذ بيدي እጄን ያዘኝ ይላል። نسأل الله العافية። በተለይ ሱፊያዎች ናቸው ይሄ እንደዚህ አይነቱን ተግባር የሚፈጽሙት ማለት ነው። በጣም አጂብ ነው። እንደ ማለት የሚያልቋቸው የሆኑ ወልይ ብለው የሚጠሯቸው ወይም አውልያ ብለው የሚጠሯቸው የሚያልቋቸው የሆኑ ማለት ነው አካሎች አሉ። በልስም አላቸው እያንዳንዳቸው ማለት ነው። ደረጃ አላቸው። ልክ እንደ ወታደር ካምፕ ላይ አይታችሁ ከሆነ እኮ ደረጃ ይሰጣል አይደለም? መኮንን ይባላል፣ አበጋዝ ይባላል። የወታደር ካምፕ ላይ ማለት ነው። ግልጽ ነው አባባል። ምንድን ነው ደግሞ ሌላ የሚባልም አባባል አለ። መቶ አለቃ፣ ሻለቃ ምናምን ይባላል። ልክ እንደዛ ስልጣን ሰጥቷቸዋል። ምን ይሏቸዋል? ኑቀባ፣ ኑጀባ። አሁን ይሄ የእነሱ ስልጣን ነው ማለት የወልዮቻቸው ስልጣን ኑቀባ፣ ኑጀባ የሚባሉ አሉ። እንደዚሁም ደግሞ አውታድ፣ ቁጥብ የሚባሉ፣ ዋናው ቁጥብ የሚባለው ነው የመጨረሻ ደረጃ ማለት ነው። የመጨረሻ ጣራ የነካው ደረጃ ማለት ነው ቁጥብ ተብሎ የሚጠራው እሱ ጠቅላላ ከታች ያሉትን ማለት የሚያስተናብርና ማለት የሚነዳ፣ የሚያሽከረክር፣ አጠቃላይ ማለት ነው ምድርና ሰማይን የሚያሽከረክር እሱ ነው ብለው ነው የሚያስቡት ቁጥብ የሚባለው ማለት ነው። እነ ኑቀባ፣ እነ ኑጀባ እና እነ አውታድ ሌሎችም ደግሞ አሉ። እነዛ ምንድን ናቸው? ከእሱ በታች ዝቅ ያሉ ናቸው፣ ነጂዎች ናቸው ከእነሱ ስር ያሉትን። ነገር ግን ማለት ነው ያንኛው ቁጥብ የሚባለው እነሱን ጭምር ሌላውንም አካል ምን ያደርጋል? ይነዳል የሚል አመለካከት ነው ያላቸው። ብዙ ስሞች ያሏቸው። እንደዚህም ሰደና ተብለው የሚጠሩም አሉ። ከእነሱ ውስጥ ሰደና ብለው ይጠሯቸዋል። እነዚህ ዝቅ ያለ ደረጃ ያላቸው የሆኑ አካሎች ናቸው ከሱፊያ ማለት ነው። ዋና ዋና መሪዎችና እንደዚሁም ደግሞ ማለት ነው ወልይ ናቸው፣ አውሊያዎች ናቸው እያሉ የሚያስቧቸው። ነስአሉላህ አልዓፊያ። እነዚህ ነው እንግዲህ ይጠቅሙናል፣ ይጎዱናል እያሉ ማለት ነው ማለት የሚለምኑት፣ እንደዚሁም ደግሞ ያዙ ልቀቁን ብለው ማለት ነው እነሱን የሚጠይቁት። አንዳንዱማ መሸ እዚህ ጋር እንደዚሁም ደግሞ ማለት ነው ነግቷል ክፈትም ይባላል አሉ።
እንደዚህ አይነት ነገርም አላሉ እነሱ ጋር ማለት እዛ ከሱፊያዎች ጋር ትስስር ያለውና በልሱፊ ሆኖ የሚያውቅ ሰው ጠንቅቆ ማለት ነው እነሱን ያውቃቸዋል፣ ምን አይነት ባህሪ እንዳላቸው። አፈር ይጠጣላሉ። የሚገርማችሁ ነገር በረካ እየተባለ አፈር ሌላ በሽታ ማምጣት ነው። ነስአሉላህ አልዓፊያ። ወቀውሊሂ የአላህ ስብሓነሁ ወተዓላ ንግግር ነው። አሁንም ከላይ በተቀመጠው ርዕሰ ጉዳይ ላይ ማለት ነው የሚያመላክተው والذين تدعون من دونه والذين እነዚያ እኮ تدعون የምትለምኗቸው የሆኑት አካሎች من دونه ከሱ ውጭ ከአላህ ስብሓነሁ ወተዓላ ውጭ ማለት ነው። من دونه ሲል من دون الله ضሚሩ ተውላጠ ስሙ የሚመለሰው አላህ ወደሚለው لفظ الجلالة ወደዛ ነው የሚመለሰው ማለት ነው። من دونه أي من دون الله ከአላህ ውጭ ማለት ነው የምትለምኗቸው የሆኑት አካሎች እኮ ما يملكون ሊቆጣጠሩ አይችሉም፣ ለራሳቸው ማድረግ አይችሉም ነው። ما يملكون ሊቆጣጠሩና ለራሳቸው ማድረግ አይችሉም። من قطمير አለ። قطمير የሚባለው የተምር ፍሬው አለ አይደለ? እዛ ላይ ያለው ነጩ ግልፋፊ ፍሬው ነው እንጂ ማለት ነው ቆዳውን አይደለም። ልክ በልተህ ፍሬዋን ተዋጣትና ፍሬዋ ላይ እኮ ማለት ነው ነጭ ግልፋፊ ነገር እኮ አለች። በተለይ ይሄ የሚገኘው ያው ደረቅ ተምር ላይ እንጂ ማለት ነው እርጥቡ ላይ አታገኘውም። ይሄ ደረቅ ተምር ላይ ነው የምታገኘው ይሄን እና ያቺ ነጭ ግልፋፊ በጣም ስስ ናት። አይታችሁ ከሆነ ማለት ነው የዛችን ያክል እንኳን ሊቆጣጠሩ አይችሉም ይላል። አይደለም ሰማይና ምድርን ማለት ሊመሩና ሊቆጣጠሩ ሊያስተናብሩ ቀርቶ የዛችን ያክል እንኳን ማለት ነው قطمير የምትባለው የተምር ማለት ነው ተምር ማን ነው ተምር ፍሬ ላይ ያለችውን ነጯን ግልፋፊ እንኳን ወይም ደግሞ ሽፋን ወይም ቅርፊት የዛችን ያክል ማለት ሊቆጣጠሩ አይችሉም ነው የሚለው አላህ ሱብሓነሁ ወተዓላ። ስለዚህ አትለምኑ ነው እነሱ የዛችን ያክል ካልተቆጣጠሩና ለራሳቸው ካላደረጉ ያንን ነገር ያችን ነገር መፍጠርና ማስገኘት ካልቻሉ ማስተናበር ካልቻሉ እንዴት ታዲያ አንተን እኔን ያስተናብረኛል ብለህ ማለት ነው ትለምናለህ እንዴ? የማይሆን ነገር ነው፣ የማይመስል ነገር ነው። طيب وفي الصحيح عن أنس قال وفي الصحيح صحيح በሚባለው እንግዲህ ማለት ጋር الصحيح ወይ ቡኻሪ ነው ወይ ሙስሊም ነው። صحيح وفي الصحيح ሲል ወይ ቡኻሪ ነው ወይ ሙስሊም ነው፣ ከሁለት አንዱ። ሁለቶቹ ናቸው الصحيح የሚባል ኪታብ ያላቸው ማለት ነው። ማለት እዚህ ጋር መስፈርቱን ማለት የሆነን መስፈርት አስቀመጡ። ያም መስፈርት ደግሞ ምንድነው? ሶሒህን እንጂ አንዘግብም በዚህ ኪታብ ላይ ብለው ሙቀዲማቸው ላይ ማለት ነው አስቀምጠዋል። ነገር ግን ማለት ነው አሁን እዚህ ጋር ሶሒህን እንጂ አንዘግብም ብለው ማለት ነው ያስቀመጡት على الأغلب እንጂ ማለት ነው እንደ ጥቅል አይደለም። ይህ ሲባል አንዳንድ የተወገዙ ሐዲሶች አሉ። ሐታ ሙስሊም ላይ ራሱ ቡኻሪ ላይ የተወገዙ የሆኑ ሐዲሶች አሉ። ሶሒህ ያልሆኑ ضعيف የሆኑ ሐዲሶች አሉ። ነገር ግን على الأغلب እንደ አብዛኛው ሲታይ ማለት ነው ማለት የተወገዘው በጣም አናሳ የሆነ ሐዲስ ነው። እንደ አብዛኛው ግን ምን አካቶ ነው የያዘው? ሶሒህ የሆነን ሐዲስ ማለት ነው አካቶ ስለያዘ ሶሒህ ተብሎ ተሰየመ። صحيح البخاري፣ صحيح مسلم ተብሎ ተሰየመ ማለት ነው። وفي الصحيح እንግዲህ በሶሒህ ውስጥ ማለት ነው እንደመጣ ወይ ቡኻሪ ነው ወይ ሙስሊም ነው። عن أنس قال አለ عن أنس ከአነስ ነው የተዘገበው ይላል። قال አለ አነስ ብን ማሊክ رضي الله عنه شج النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ተፈነከተ ይላል። شج ብሎ ማለት መፈንከት ማለት ነው። መፈንከት ማለት ነው። شج النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ተፈነከተ። يوم أحد በኡሑድ ዘመቻ ጊዜ ማለት ነው። يوم ቀን أحد በኡሑድ ዘመቻ ቀን وكسرت رباعيته وكسرت رباعيته ተሰበረች አለ። وكسرت ተሰበረች رباعيته رباعية የምትባለው ማለት ነው እቺ ጥርስ ናት። ከቀንጣጤ ጥርስ ቀጥላ ያለችው ማለት ነው። ግልጽ ነው። ከቀንጣጤ ወይም ደግሞ ክራንች ጥርስ ከሚባለው ማለት ነው። ከዛች ጥርስ ስጋ የምንበጭቅባት ጥርስ አለች አይደለ? ክራንቿ ከሷ ማለት ነው ጎን በምን በኩል ልበላችሁ? በግራ በኩል ከሰዎቹ አንጻር እኮ ይለያል። እናንተ ጋር አሁን በሌላ በኩል ነው የሚሆነው። በእኔ በኩል ማለት ነው ከምን አንጻር ነው የሚሆነው? በስተግራ ነው። በእኔ በኩል በስተግራ ነው የሚሆነው። ማለት እዚህ ጋር የኔን አይነት አቀማመጥ የተቀመጡ ሰዎች ማለት ነው በስተግራ በኩል ነው የሚሆነው። በስተግራ በኩል ያለው ወደዛ ዙራችሁ ደግሞ የተቀመጣችሁ ወዴት ነው የሚሆነው? በስተቀኝ ሊሆን ማለት ነው። ረባኢያ የሚባለው ዞሮ ዞሮ የፊት ጥርስ አለ አይደለ? የፊት ጥርስ ሁለቱ አለ አይደለ? ከሱ ቀጥላ ያለችው ማለት ነው። ከሱ ቀጥላ ያለችው ግልጽ ነው አባባል። ቀንጣጤዋ ሳትሆን ከቀንጣጤ ቀጥላ መሀል ላይ ያለችው ማለት ነው። በፊት ጥርስ መካከልና በቀንጣጤ ጥርስ መካከል ያለችው አጠር ባለ ሁኔታ ማለት ነው። ና ያቺ ተሰበረች። فقال كيف يفلح قوم شجوا نبيهم አለ መልእክተኛው صلى الله عليه وعلى آله وسلم የዛኔ فقال አለ كيف يفلح እንዴት ነፃ ሰላም ይወጣል አሉ። የፈለገውን ነገር እንዴት ያገኛል? ፈላህ ብሎ ማለት ካሁን በፊት ተዋውሰናል።
هو حصول المطلوب وزوال المرهوب ብለን ማለት ነው አይተናል ካሁን በፊት ማለት ነው። የፈለግከውን ነገር ማግኘትና ከፈራኸው ነገር ማለት መጠበቅ ምን ተብሎ ይጠራል? ፈላህ ተብሎ ይጠራል። فقال كيف يفلح قوم شجوا نبيهم فقال አለ መልእክተኛው صلى الله عليه وعلى آله وسلم كيف يفلح እንዴት ነፃ ይወጣሉ? የሚፈልጉትን ነገር እንዴት ያገኛሉ? ከሚጠሉት ነገር እንዴት ይጠበቃሉ? የሚፈልጉትን ነገር እንዴት ያገኛሉ? ፈላህ ብሎ ማለት ይሄ قوم ሰዎች ማለት ነው። شجوا نبيهم ነቢያቸውን ማለት ነው የፈነከቱ የሆኑ ማለት ነው። እንግዲህ ሰዎች ወይም ህዝቦች እንዴት ነፃ ሰላም ይወጣሉ አሉ መልእክተኛው صلى الله عليه وعلى آله وسلم። فنزلت ከዚያም በኋላ ወረደች ليس لك من الأمر شيء አይዋና ليس لك من الأمر شيء أو يتوب عليهم أو يعذبهم فإنهم ظالمون ይላል አላህ سبحانه وتعالى። ليس لك من الأمر شيء ليس لك ለአንተ የለልህም ማለት ليس አፍራሽ ናት። የለልህም لك ለአንተ ማለት የለልህም ማለት من الأمر ከትእዛዝ ማለት ነው። شيء ቅንጣት ማለት ነው። አንዳችም ትእዛዝ የለልህም። አንተ ስላልክ አይደለም ነው እኮ አላህ سبحانه وتعالى መልእክተኛውን እያደረገ ነው፣ እያስተካከላቸው ነው ያለው። ተመልከት፣ አንተ ስላልክ አይደለም እኛ ማለት ነው ዝም ያልናቸው ማለት ነው። እንግዲህ ከባድ የሆነ ቅጣት እንዳለ አላህ سبحانه وتعالى ስለሚያውቅና እንደዚህም እንደሚያመጣባቸው ማለት ነው ስለሚያውቅ ነው ጸጥ ያለው እንጂ ማለት እዚያ ጋር መልእክተኛው ስለተናገረ ይያዛሉ ማለት አይደለም። በአላህ ፍላጎት ነው ማንኛውም ነገር። ግልጽ ነው አባባል፣ በአላህ سبحانه وتعالى ፍላጎት ነው ማለት ነው። ليس لك من الأمر شيء النكرة إذا وقعت في سياق النفي تفيد العموم የሚባለው ቃኢዳ ተግባራዊ ይሆናል። ليس የምትለው ምንድናት? ናፊያ ናት፣ አስወጋጅ ናት። شيء የምትለው ነኪራ ናት። ስለዚህ ማለት ነው شيء የምትለው ነኪራ፣ ليس የምትለው ናፊያ፣ ሁለቶቹ በአንድ አገባባዊ ፍች ውስጥ ከተገናኙ ምን ላይ ያመላክታል ብለናል? መጠቅለል ላይ ማለት ነው። ፈጽሞ አንዳችም ማለት ነው ከአንዳችም ነገር ማለት ነው ምን የለልህም ትእዛዝ የለልህም እያለ ነው። አይመለከትህም፣ ይሄ የኛ ጉዳይ ነው ነው እኮ አጂብ ነው። ليس لك من الأمر شيء وفيه عن ابن عمر እዚህ ጋር ليس لك من الأمر شيء أو يتوب عليهم አለ። ወይም ደግሞ ማለት በእነሱ ላይ እኮ አላህ ጸጥታቸውን ሊቀበልም ይችላል። ተውበት አድርገው ማለት ነው ሊቀበል ይችላል በቀጥታ ማለት ነው። አሁን መልእክተኛው እኮ ምንድን ነው ያለው? ያው ተዘዋዋሪ መልእክቱ ማለት ነው ለምን አይያዙም ነው ወዲያውኑ አላህ ለምን ቅጣቱን ማለት ነው አምጥቶ አይይዛቸውም ነገር ነበር። ነገር ግን አላህ سبحانه وتعالى ምን አለ? ليس لك من الأمر شيء ማለት ከትእዛዝ ማለት ነው ለአንተ ቅንጣት የለልህም ካለ በኋላ أو يتوب عليهم أو يعذبهم فإنهم ظالمون አለ። أو يتوب عليهم ምናልባት አላህ سبحانه وتعالى ወይ ከነሱ ማለት ነው ጸጥታቸውን ተቀብሎ ተውበት አድርገው ሊያልፍላቸው ይችላል። እንደዚሁም أو يعذبهم فإنهم ظالمون ወይም ደግሞ ተውበት ካላደረጉ ደግሞ ወይ ይቀጣቸዋል፣ እነሱ ራሳቸውን በዳዮች ናቸው፣ አጋሪዎች ሙሽሪኮች ናቸው፣ ተውበት ካላደረጉ ማለት ነው። ግልጽ ነው ያባባል። وفيه በሱ ውስጥም ደግሞ ይላል። አይ በዙ ሐዲስ ውስጥ ማለት ረጅም ነው ሐዲሱ፣ እየተቆረጠ ነው የመጣው ሐዲሱ ረጅም ነው። وفيه በዚሁ ሐዲስ ውስጥ ማለት ነው عن ابن عمر رضي الله عنهما ከእብኑ ዑመር ነው የተዘገበው ይላል። رضي الله عنهما ከሁለቱም አላህ ስራቸውን ወደደላቸውና ይላል። ከዑመርም ከልጁም ማለት ነው ከአብዱላህ ብን ዑመርና ከዑመር ብን ኸጣብ ማለት ነው። ከሁለቱም አላህ ስራቸውን ወደደላቸውና أنه سمع رسول الله صلى الله عليه وعلى آله وسلم እሱ እኮ ማለት ነው ማን አብዱላህ ብን ዑመር ተብሎ የሚጠራው ሰሓቢ ማለት ነው ሰማ ይላል። ማለት ሱናን በመከተል አንደኛ ነው። አብዱላህ ብን ዑመር በጣም شديد ነበር፣ ብርቱ ነበር። የመለክተኛውን ሱና በመከተል መለክተኛው የሸናበት ቦታ ላይ ሲሸና ነበር። መለክተኛው ማለት ነው ያረፈበት ቦታ ላይ ማለት ሂዶ ያርፋል። በቃ መልእክተኛው በጣም ይከታተል ነበር በሱና አብዱላህ ኢብን ዑመር ተብሎ የሚጠራው የዑመር ብን ኸጣብ ልጅ ማለት ነው። أنه سمع رسول الله صلى الله عليه وعلى آله وسلم أنه እሱ እኮ سمع ሰማ ይላል። رسول الله صلى الله عليه وعلى آله وسلم መልእክተኛውን ሰማ። يقول ሲል ሰማ إذا رفع رأسه ራሱን ማለት ነው ጭንቅላቱን ከፍ ባደረገ ጊዜ إذا رفع ከፍ ባደረገ ጊዜ رأسه ጭንቅላቱን ራሱን من الركوع ከሩኩዕ ማለት ነው ሶላት ላይ ሆኖ ከሩኩዕ ማለት ነው ጭንቅላቱን ከፍ ባደረገ ጊዜ في الركعة الأخيرة በመጨረሻዋ ማለት ነው ረክዓ ውስጥ ማለት ነው በመጨረሻዋ ረክዓ ውስጥ ማለት ነው ሰማ من الفجر ከፈጅር ሶላት ማለት ነው። ፈጅር ስንት ረክዓ ነው? ሁለት ነው አይደል? መጨረሻ ረክዓ ላይ ማለት ነው ከሩኩዕ ማለት ነው ከፍ በሚልበት ጊዜ ማለት ነው ሲል ሰማ። اللهم العن فلانا وفلانا اللهم አላህ ሆይ العن ከእዝነትህ አርቃቸው ማለት ነው። أي اطرد عن رحمتك ማለት ነው። ከእዝነትህ አርቃቸው አለ። فلانا وفلانا فلانا እገሌንና وفلانا እገሌን የሚባሉትን አካሎች ማለት ነው። ሁለቱንም ከእዝነትህ ማለት ነው አርቃቸው ብለው መልእክተኛው صلى الله عليه وعلى آله وسلم ዱዓ ሲያደርጉ አብዱላህ ብን ዑመር رضي الله عنه ሰማሁኝ ይላል። بعد الفجر في الركعة الأخيرة ማለት ነው የመጨረሻው ረክዓ ላይ ማለት ነው። እዚህ ጋር ቁኑት የሚባለው ነገር ማለት ከመጨረሻ ከሩኩዕ ማለት ነው በፊትም የሚሆንበት አጋጣሚ አለ። ሌላ ማስረጃ መጥቷል። ሌላ ማስረጃ አለ። ሶሒህ ሳቢት የሆነ ማስረጃ ማለት ከሩኩዕ ማለት ሩኩዕ ላይ ሆነህ ማለት ነው ከሩኩዕ ከፍ ከማለት በፊት፣ ወደ ሩኩዕ ከመውረድህ በፊት መጨረሻው ማለት ነው ረክዓ ላይ ልክ ቂራአትህን አጠናቀህ ወደ ሩኩዕ ማለት ነው ልመጣ ስትል የዛኔ ቁኑት ማድረግም እንደምትችል የሚያመላክት ሶሒህ ሳቢት የሆነ ማስረጃ አለ። ከሩኩዕም በኋላ ደግሞ ሩኩዕ አድርገህ ጭንቅላትህን ከፍ በምታደርግበት ጊዜ የዛኔም ይኸው እዚህ ጋር መጥቷል። ሌሎች ማስረጃዎች አሉ ማለት በዚህ ላይ የሚያመላክቱ ማለት ነው። በሁለቱም መስራት ይቻላል። በሁለቱም መስራት ይቻላል። ሀገራችን ላይ የተለመደው ግን ከሩኩዕ ምንድነው ከሩኩዕ ጭንቅላትህን ከፍ ስታደርግ ነው እንጂ የተለመደው ይሄ ነው። ያንኛውም ቢሰራበት ጥሩ ነው ማለት እንደሌለ እንዳይመስል፣ የሌለ እንዳይመስል ቢሰራበት አንዳንድ ጊዜ ማለት ነው አሪፍ ነው። ና ሱና እስከሆነ ድረስ። بعدما يقول አለ እንግዲህ ዱዓ ያደረገው እነሱን የረገማቸው ማለት ነው። بعدما በኋላ ነው አለ። يقول ካለ በኋላ سمع الله لمن حمده፣ سمع الله አላህ سبحانه وتعالى ሰማ፣ لمن حمده ላመሰገነው ያመሰገነው የሆነውን አካል ሰማ ይላል። لمن አካልን፣ حمده እሱን ያመሰገነው። እዚህ ጋር سمع الله لمن حمده ብሎ በ ألف الإطلاق መቅራት አይቻልም። سمع الله لمن حمده ብሎ መሳብ አይቻልም። سمع الله لمن حمده ብለህ በሀ ማለት ነው። ግልጽ ነው። ሀ ናት እኮ መጨረሻ ላይ ያለችው አይደለ? لمن حمده ብለህ ነው እንጂ የምትቀራው لمن حمده ብሎ መሳብ ይሄ አይቻልም። ሀዋን ወደ አሊፍ እየቀየርክን ያለውና ማለት ነው። ግልጽ ነው አባባል። ይሄ አይቻልም። لمن حمده ነው የሚባለው። ማለት ስታቆም ግን ማቆሚያ ላይ ደግሞ አረብ ሐረካት ላይ አላቆመችም። ሐረካት ላይ አላቆመም። መሰለን አሁን يا زيد ወይም ደግሞ يا زيد አትልም አረብ። يا زيد አትልም አረብ። የምትለው ምንድነው? يا زيد ስታቆም ማለት ነው። ማቆሚያ ነዋ። ለመቀጠል ንግግር ለመቀጠል ከዛ በኋላ ሌላ ንግግር ካለ ለመቀጠል ስትፈልግ ነው ምን የምትለው? يا زيد ብለህ ማለት ነው። افعل كذا وكذا ትላለህ። መሰለን ማለት ዘይድ ሆይ እንደዚህ እንደዚህ ስራ ብለህ ለመቀጠል ንግግር ለመቀጠል ከፈለግ ሐረካት ላይ አታቆምም። يا زيد ብለህ ነው የምትቀጥለው ማለት ነው። ከነ ሐረካቱ ትቀራለህ። ነገር ግን ማለት ለማቆም ከፈለክ يا زيد አይ ዘይድ ሆይ ብለህ ለመጣራት ከፈለክ يا زيد ብለህ ነው የምታቆመው እንጂ يا زيد ብለህ ማለት ነው ከነ ሐረካቱ አትቀራም ማለት አረብ አላቆመችም ሐረካት ላይ። ስለዚህ እዚህ ጋርም ደግሞ سمع الله لمن حمده ብለህም መቅራትም የለም። ግልጽ ነው አባባል። የምትለው ምንድነው? سمع الله لمن حمده ብለህ ነው የምትቀራው። سمع الله አላህ سبحانه وتعالى ሰማ፣ لمن አካልን፣ حمده ያመሰገነውን የሆነውን አካል ሰማ አላህ سبحانه وتعالى። ربنا ولك الحمد፣ ربنا እንደዚህም ፈጣሪያችን ሆይ፣ ولك ለአንተ ተገቢ ነው ለአንተ ነው الحمد ምስጋና ለአንተ ነው፣ አይ ለአንተ የተገባህ ነህ ካለ በኋላ ነው ምን ያደረገው? ዱዓ ያደረገባቸው። اللهم العن فلانا وفلانا ብሎ ዱዓ ያደረገው ይህንን ካለ በኋላ ነው አለ። فأنزل الله አላህ سبحانه وتعالى አወረደ። የዛኔ እንግዲህ ليس لك من الأمر شيء፣ ليس لك ለአንተ የለልህም አለ። من الأمر ከትእዛዝ شيء ቅንጣት ማለት ነው። ከትእዛዝ ለአንተ የለልህም፣ አንተን አይመለከትም ነው። እኛንም በቅጣትም ለመያዝ ከፈለግን እነዚህ ሰዎች ሊቀጡ ተገቢዎች ከሆኑ እንኳን በቅጣት የምንይዛቸውና ትእዛዝ ማለት እኛንን ትእዛዝም ደግሞ እኛ ጋር ነው ያለው፣ ከእኛ ነው መመንጨት ያለበት ነው የሚለው አላህ سبحانه وتعالى። وفي رواية በሌላኛው ዘገባ፣ عليكم السلام ورحمة الله وبركاته። وفي رواية በሌላኛው ዘገባ يدعو على صفوان ابن أمية፣ يدعو በሌላኛው ዘገባ ደግሞ ማለት ነው ምን ይላል? يدعو ይለምናል መልእክተኛው صلى الله عليه وعلى آله وسلم አላህን ማለት ነው። على صفوان ሶፍዋን ተብሎ በሚጠራው በሆነው ማለት ነው እንግዲህ አካል ላይ፣ ابن أمية የኡመያህ ልጅ ነው። እሱም ደግሞ وسهيل بن عمرو እንደዚሁም ሱሀይል ብን ዐምር ተብሎ በሚጠራው በሆነው አካል ላይ ዱዓ ያደርጋሉ። እነዚህ ናቸውና ሲመሩ የነበሩት ማለት ነው። ግልጽ ነው ያበባል። ዋና ዋና የቁረይሽ ማለት ነው መሪዎች ስለሆኑ በእነሱ ላይ መልእክተኛው صلى الله عليه وعلى آله وسلم ዱዓ ሲያደርግባቸው ነበር። አላህ በእነሱ ላይ የሆነን እርምጃና እንደዚሁም በቀልን ማለት ነው እንዲፈጽም ዱዓ ሲያደርግባቸው ነበር። والحارث ابن هشام እንደዚሁም ደግሞ አልሓሪስ ኢብን ሂሻም ተብሎ በሚጠራው ላይ ዱዓ ሲያደርግ ነበር መልእክተኛው صلى الله عليه وعلى آله وسلم። فنزلت ከዚያም በኋላ ወረደች ليس لك من الأمر شيء፣ ليس لك ላንተ የለልህም من الأمر ከትእዛዝ شيء ቅንጣት የለልህም የሚለው አንቀጽ ማለት ነው ወረደ። ቅድም እንደተነጋገርነው ከፊሎቹ ሰለሙ ከነዚህ ሰዎች ማለት ነው። መልእክተኛው صلى الله عليه وعلى آله وسلم ዱዓ አድርጎባቸው ነበር አይደል? ከፊሎቹ ሰለሙ። የሚገርማችሁ ነገር ማለት ነው። ያልሰለመው አቡ ጀህል ነው። ሐሪስ ብን ሂሻም ተብሎ ይጠራል። ትክክለኛ ስሙ ማለት ነው። አቡ ጀህል ማለት ነው። ሐሪስ ብን ሂሻም ተብሎ ይጠራል። ስለዚህ እሱ ነው ያልሰለመው፣ ሌሎቹ ሰልመዋል። والله أعلم። طيب፣ ስለዚህ አሁን እዚህ ጋር አላህ سبحانه وتعالى ማለት መልእክተኛውን ሲያርማቸው ምንድን ነው ያለው? ليس لك من الأمر شيء أو يتوب عليهم፣ አይ ምናልባት ማለት ወይም ደግሞ ከነሱ ጸጸታቸውን ተቀብሎ ተውበት አድርገው ሊመለሱ ይችላሉ እያለ ነው አላህ سبحانه وتعالى። እንዳለውም ደግሞ ከፊሎቹ ተመለሱ፣ ከፊሎቹ ደግሞ አልተመለሱም ማለት ነው። أو يعذبهم የተባለው ውስጥ የተካተተው ያልተመለሰው ነው ማለት ነው። وفيه عن أبي هريرة رضي الله عنه፣ በዚሁ ውስጥ አሁንም ደግሞ ማለት ነው ይህን ርዕሰ ጉዳይ አስመልክቶ عن أبي هريرة رضي الله عنه፣ ከአቡ ሁረይራ رضي الله عنه ተዘግቧል ይላል። قال قام فينا رسول الله صلى الله عليه وعلى آله وسلم፣ قام فينا በእኛ ውስጥ ማለት ነው ቆመ አለ። رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ቆመ። حين أنزل عليه በሱ ላይ በተወረደበት ጊዜ ማለት ነው። وأنذر عشيرتك الأقربين፣ وأنذر አስጠንቅቅ የሚለው አንቀጽ ማለት ነው። عشيرتك ማለት ዘመድ አዝማድህን ማለት ነው። عشيرة የሚባለው ዘመድ አዝማድህን አስጠንቅቅ፣ الأقربين ቅርብ የሆኑትን ዘመድ አዝማድህን አስጠንቅቅ አለ። ከምን? ከሽርክ ሊያስጠነቅቃቸው እንደዚሁም ደግሞ ስለ ተውሂድ ማለት ነው ሊነግራቸው ማለት ነው። فقال يا معشر قريش፣ يا معشر قريش እናንተ የቁረይሽ ስብስቦች ሆይ ማለት ነው። يا معشر፣ معشر የሚለው ማለት ነው أي مجتمع ማለት ነው፣ ስብስብ። يا معشر قريش እናንተ የቁረይሽ ስብስቦች ሆይ፣ أو كلمة نحوها፣ أو ወይም ደግሞ የተናገረው ይላል፣ كلمة ንግግርን ተናገረ፣ نحوها ችን የምትመስል ንግግር ማለት ነው። يا معشر قريش ሊሆን ይችላል። እንደዚሁም ደግሞ ማለት ነው أيها قريش ሊሆን ይችላል። ግልጽ ነው ያባባ። እችን የምትመስል ንግግር ማለት እዚህ ጋር የፈለገው ምንድን ነው? ቃላቷን ማለት ነው ለመጠበቅ ፈልጎ ነው። መልእክተኛው በቃ የተናገረው በዚች ቃል ነው የሚለውን ነገር ማለት ለማምጣት ፈልጎ ነው። ነፍሷን ማለት ነው ለማስፈር ፈልጎ ነበር ማለት እዚህ ጋር ሸርክ እያስቀመጠ ነው ያለው። أو كلمة ወይም ደግሞ ንግግርን نحوها እሷን የመሰለ ንግግር ማለት ነው። اشتروا أنفسكم ነፍሶቻችሁን ግዙ አለ። ነፍሶቻችሁን ለውጡ ግዙ አለ። لا أغني ሲባል ምንድነው? ተውሂድን ማለት ነው በመረዳት በማወቅና እንደዚሁም ደግሞ በተውሂድ በመስራት ከሽርክ በመራቅ ማለት ነፍሶቻችሁን ግዙ ይላል። لا أغني عنكم من الله شيئا፣ لا أغني ላብቃቃችሁ ልጠቅማችሁ አልችልም፣ عنكم እናንተን ማለት ነው፣ من الله ከአላህ ዘንድ ለሚመነጨው ለሆነው ቅጣት ማለት ነው፣ شيئا ቅንጣትን ላብቃቃችሁ ልጠቅማችሁ አልችልም። የሚያብቃቃችሁ የሚጠቅማችሁ ማን ነው ማለት ነው? አላህ سبحانه وتعالى በስራችሁ ምክንያት ማለት ነው። በምትሰሩት ስራ ምክንያት የሚጠቅማችሁ የሚጎዳችሁ አላህ سبحانه وتعالى ብቻ ነው። طيب፣ يا عباس አባስ ሆይ አሉ፣ ابن عبد المطلب አንተ የአብዱል ሙጠሊብ ማለት ልጅ ሆይ አሉ። لا أغني عنك፣ አባስ ብሎ ማለት የመልእክተኛው አጎት ነው። ሾሴ ትንሽ طيب፣ يا عباس بن عبد المطلب እንግዲህ የመልእክተኛው አጎት ነው። አባስ ብን አብዱል ሙጠሊብ፣ لا أغني عنك ከአንተ እኔ ምንም ላብቃቃህ አልችልም፣ ልጠቅምህ አልችልም። من الله ከአላህ ዘንድ ለሚመነጨው ለሆነው ቅጣት شيئا ቅንጣትን ማለት ነው ላብቃቃህ አልችልም። يا صفية عمة رسول الله صلى الله عليه وعلى آله وسلم፣ يا صفية ሶፊያ ሆይ፣ عمة رسول الله صلى الله عليه وعلى آله وسلم የመልእክተኛው አክስት ሆይ አሉ። لا أغني አላብቃቃሽም አልጠቅምሽም፣ عنك አንቺን፣ من الله ከአላህ ዘንድ ለሚመነጨው ቅጣት شيئا ቅንጣትን ማለት ነው አላብቃቃሽም አልጠቅምሽም ማለት ነው። ويا فاطمة ፋጢማ ሆይ ልጃቸው ናት ደግሞ፣ ويا فاطمة ፋጢማ ሆይ አሏት፣ بنت محمد صلى الله عليه وعلى آله وسلم የመልእክተኛው ሙሐመድ ማለት صلى الله عليه وعلى آله وسلم ልጅ ሆይ፣ سليني من مالي ከገንዘቤ ማለት ነው ጠይቂኝ አሉ። سليني ጠይቂኝ ማለት من مالي ከገንዘቤ ما شئت የፈለግሽውን ያክል ማለት ነው። የፈለግሽውን ነገር የፈለግሽውን ያክል ጠይቂኝ። لا أغني عنك አንቺን ግን ላብቃቃሽና ልጠቅምሽ አልችልም። من الله شيئا ከአላህ ዘንድ ለሚመነጨው ለሆነው ቅጣት ማለት ነው እኔ ላብቃቃሽ አንቺን ልጠቅምሽ አልችልም፣ ልከላከል አልችልም ነው። ስለዚህ የሚያወጣችሁ ምንድን ነው? ስራችሁ ነው የሚያወጣችሁ ነው። ስራችሁ ነው የሚያወጣችሁ ነው። والله أعلم። نكتفي بهذا። سبحانك اللهم وبحمدك።